ተንቀሳቀሽ ስንት ዓመቶች?
ምን አገባ?
ምን አገባ?
ምን ችግር አለው? እድሜ ብትነግሪኝ ምን ዘመናዊ አይደለን እንዴ?
ዝም ብለን happy birthday ምናምን ማለትም የለብንም አባት።
ምን ችግር አለው?
የሆነ ሰዓት እኮ ልደት ራሱ መከበር መቆም አለበት።
እኮ በጣም ነው የምታስቀው።
አ
ምን
ኧረ ቆይ ቆይ፣ አንተ ደሞዝ ስንት ነው?
እየዘመናችሁ እንዴ ምን አገባችሁ?
የራሴ pose ነው የገረመችኝ።
ተገኘ እ እኮ እንደዛ እናወራው አይደለ? ለአንቺ እድሜሽን ንገሪኝ፣ አንተ ደሞዝ።
እኔ እድሜ ነግረህ ደሞዝ ከነገርከኝ እኩል እናወራለን።
የእኔ ሁለቱም አይነገር።
ይበቃል፣ ለኑሮ ይበቃል፣ አያስበድርም።
እኔም ለመልኬ ደህና ነኝ። እኔም ለመልኬ ደህና ነኝ።
ወይኔ ጉዴ!
Forever young እንጂ።
This much serious ነው ነገር ማለት ነው። I mean like የሁለቱ ይለያያል። ለምሳሌ የደሞዝ ማለት ነው። ያው ወንድሜን ልክ አለለው እኔ የደሞዙን ለሰው ህይወትሽን በሙሉ ነው share የምታደርጊው ደሞዝሽን ስትናገሪ።
እድሜስ?
ግን እሱ ይኸውልሽ አንቺ manage የምታደርጊው ነገር አለ።
No፣
በእድሜሽ አንቺ manage የምታደርጊው አይደለም። ደሞዝሽ ግን በስንፍና ምክንያት ወይም በጉብዝና ምክንያት የምታመጪው ነው። ከጊዜ በኋላ የሚመጣ ነው።
እኔ ደግሞ እድሜ curious ስለሚያደርጋቸው ሰዎች
እንዲህ ስትይ በጣም የጣትሽ እንትን
ስማ፣ እድሜ ስለሚያስጨንቃቸው ሰዎች በጣም ምን እንደሚገርመኝ ልንገርህ። እኔን ነው የሚጎዳው። ያገለገለ ሰውነት መያዝና አለመያዝ ዓመተ ምሕረቱ እኔን ነው የሚጎዳው። ምን ያስጨንቃቸዋል?
በጣም
30 ሆነ አልሆነ፣ 40 ሆነ 50 ሆነ
እሱ እውነቷን ነው። አዎ።
ቢያንስ ማመንሽ አሪፍ ነው።
ይሄ insult no።
30 አካባቢ መሆኑ።
እኔማ ፀጉሬን ቀይሬያለሁ አባቴ፣ ምንም ችግር የለም።
Style ሽ ነው። አይ ገብስማ ገና ነሽ actually።
አይደለም ኖሬበት ነው ኖሬበት። ግን የምሬን ነው። በዚህ ደረጃ ሰው ደም ስሩ ተገታትሮ በየ social media ው ሴቱን insult ሲያደርግ ሳይ ያው ሴቱ ላይ ይበረታል ብዬ ነው።
እህታችን እኛ ደም ስራችን ሳይገታተር ይሄ issue by any means ሲነሳ የትኛውም ቦታ ያሉ ሴቶችና እህቶቻችን ለምን ደም ስራቸው እንደሚገታተር ነው እኛ
እኔ እኮ ልንገርህ
ብዙ መኖር
መረዳት የምንፈልገው።
እስራኤል፣ አንዳንዴ
ከመፈለጋችን የተነሳ ነው።
ወዬ ወዬ ጥፍራቸው ጋር አያስፈራህም እንዴ?
ደግሞ ልንገርህ እውነቱን ራሱ ለምንድን ነው የምታየው?
የእድሜ ጉዳይ አንስተው ጥፍራቸው እንዲህ ሲመጣ
የለንም፣ ጥፍር እኮ የለንም፣ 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 የለንም።
አይደለም ስማ፣ እኔ እውነት ነው ራሱ ብዬ ብነግርህ እድሜ አይ ቀንሰሻል ነው የምትለኝ።
By the way በጣም ትልቁ problem ያለው እኛ ወንዶች እድሜ ማመን ችግር የለብንም። ሴቶች እርስ በርሳቸው እንደውም እድሜ አይተማመኑም። የትኛውም ቦታ ላይ ሄደህ ነው የምልህ የሆነ ትጠይቃለህ ምናምን እኔ 21 ዓመቴ ነው ካለች ከወንዱ በላይ ሴቶቹ ናቸው በጣም የሚስቁት የሚያላግጡት ምናምን ምናምን።
አይ እዚህ ላይ ወንዶቹን በጣም ትስቃላችሁ፣
ከምን ጋር ተገናኝታ ይሆን?
አዎ በጣም።
ታላግጣላችሁ፣ ይቆረቁሯችኋል ሁላ የተኖረባችሁ እስከሚመስል ድረስ።
ኧረ እኛ ችግር የለብንም።
No, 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 no፣ የምር fact ኡን አናውራው።
አረ አለባችሁ አለባችሁ።
When it comes to እንደውም ብዙ ጊዜ ችግር የሚሆነው ነገር የ dating ጉዳይ ላይ ምናምን ከሆነ እድሜ በጣም እንትን የሚሆንባቸው ልጆች አሉ፣ ወንዶች አሉ።
Of course አለ። ለምን?
ገባ የሆነ
ግን እኔ ለ motive
ሁሉም almost ሁሉም 90%።
አይ እሱ ግን የምርም matter ያደርጋላ።
አይ ሙዴ አሁን ችግር የለብህም እንደምናወራው
ኧረ እኔ ምንም ችግር የለብኝም።
አንድ ቆይ ቆይ፣ አንድ ላይ ነው እያወራን ያለነው ለየብቻ ነው እያወራን ያለነው?
ግን ምን መሰለሽ እኔ motive
አልገባኝም።
ማለት okay፣ እሺ።
እንደዚህ እንደዚህ ነው እያወራን ያለነው።
እንዴት ይሁንልሽ፣
እናውራ እንደማመጥ።
ንገሪኝ እሺ።
አይ ሙሌ እያወራ ነው፣ ቀጥል፣ ችግር የለም።
እኔ motive ነው የሚገርመኝ። Motive ስልሽ አሁን ለምሳሌ የሚዋሽበት motive ምንድን ነው? አሁን ብዙዎቻችን እንዋሻለን ማለት እንዋሻለን ስልሽ አካባቢያችን ላይ ሰው ብዙ ጊዜ እውነተኛውን እድሜ አይናገርም። በተለይ ደግሞ የሆነች 29 ላይ 9 ይከበራል አሉ።
የወንዶች ነው የምታወራው?
29 ደርሶ 9
የሴቶች ነው እንጂ
የሴቶችን ነው እንዴ?
29 ደርሶ
ኧረ እዛ ማን ጀግና ናት እዛ
29ን 9።
ወለደ።
እንዴ! እንዲህ አይነት ነገር አይዳፈሩም brother።
እኔ ግን I swear ለምን ችግራችሁ ምን እንደሆነ ታውቃለህ?
29።
Even ብትናገር ልጅቷን አታምነውም። ከዛ ደግሞ አሁን ምን ሆነ bully መደረግ ተጀመረ በእድሜ እና ደስ አይልም።
Thank you። እሱ እኮ ነው ታዲያ።
በቃ የእሷ እድሜ ነው፣ እሷ ብቻ እየኖረች ያለ ምን አገባችሁ?
እንዲህስ ብናደርገውስ ቀሽቷ እንዲህ ብንመልሰውስ ነገር እየሆን ለምሳሌ የወንድ የሴት ጨዋታ ከምናደርገው let's say እናንተም ተሳተፉበትና ለምንድን ነው ግን የሴቶች እድሜ ጉዳይ ብዙ ጊዜ የሚደባበቅበት ምክንያት ምን ይመስላችኋል?
ከብዙ ነገር
እንደዛ ብናደርገው
እሱ
እሺ፣ ከብዙ ነገር ሊሆን ይችላል።
እስኪ ለምሳሌ
Probably አሁን በማህበረሰቡ success ብሎ የሚያስቀምጡት ነገር አለ። Maybe ያቺ ሴት በዛ እድሜዋ society ው ባረገላት፣ እሷ እኮ በጭንቅላቷ ሁሉ አይደለም ግን society ው ባስቀመጠላት መስፈርት successful ላትሆን ትችላለች። Not financially ምናምን አይደለም፣ የሆነ እድሜ ላይ ማግባት መውለድ ምናምን ሊሆን ይችላል።
ማግባት መውለድ ምናምን።
So ልጅቷ even of course ይሰማታል because already society ው label አድርጓታል። So እዚህ ጋር 32 እና 31 ሆና አዎ አላገባውም፣ አዎ boyfriend የለኝም ስል እንዴ ምን ሆነሽ ነው ነው የምትባለው። እንዴት አትዋሽም ታዲያ ይህች ልጅ ለምን አትዋሽም? አይ፣ ዝም ብላችሁ ስታስበው እሱን አላውቅም።
So 21 ትላለች። So የሆነ satisfaction አለው። አይ እንትኑ ነው የምልሽ። አሁን ምን መሰለሽ
ቢያንስ ከጥያቄ ትድናለች ነው የምልህ።
ጥቂት ትድናለች።
ከ extra ጥያቄ ይሄ እንዲህ ለምን አልሆንሽም፣ እንዲህ ለምን አልሆንሽም የሚለውን ትሸሽበታለች፣ ታመልጥበታለች ነው ነገር።
የሚጠይቋችሁ ሰዎች አካባቢያችሁ እድሜያችሁን ሊያውቁ የሚችሉ ሰዎች ናቸው አይደል? ብዙ ጊዜ የሚሆኑት ለምሳሌ የማግባት አለማግባትን ጉዳይ force የሚያደርጓችሁ ሰዎች
ለምን ይጠይቃሉ ካወቁ?
እንዲያው
ነው የምልሽ። ከ21 ዓመቴ ነው በማለት አትድኙም ልልሽ እኮ ነው እሱን።
እኔ ደግሞ አንድ ነገር ልንገርህ፣ ይሄኛው trend ከመጣ especially የእድሜ መደበቅና እቺ 21 ቁጥር famous ከመሆኗ ጋር ተያይዞ የመጣው social media ላይ expose በመደረግ ነው። Social media ላይ ነው ብዙ ጊዜ interview ዎች ላይ ምናምን ምናምን ነው እና ብታምንም ከዛኛው ነገር አትድንም። At least smoothly ይሄዳል ነገርየው። 21 በማለቷ ብቻዋን አይደለም አብረን ነው የወሰንነው።
ወይ ትንሽ
ይሄ ስንጨቀጭቃቸው ይሄ ሲጨቀጨቅ ሰው የመጣበት ነገር ነው እና ገፍቶ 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 ነው እዛ ያደረሰው። ሁሉም ሰው መቼም ያለ ይሉኝታ አብሮ የተማረ ሰው አለ፣ ቤት ውስጥ ያሳደገው ሰው አለ ምናምን shame ኡን ገሎ እድሜ ሲሸመጥጥ which is አልኖርኩም ነው።
ነገርየው challenging አይሆንም እንዴ? Finally ለምሳሌ ቅድም ካልሽኝ terminology ብንነሳ፣ ለምሳሌ አንቺ የትኛውም ወንድ በእድሜ አነስ ያለችውን፣ ከሱ በእድሜ አነስ ያለችውን ሴት ነው date ለማድረግ የሚቀለው ከሚለው እንትን ብንነሳ እና ከሱ ተነስተን አንቺ እድሜሽን ደብቀሽው ለምሳሌ 35 ዓመት፣ ቆይ፣ 35 ዓመትሽ ቢሆን፣ ምሳሌ ነው ይሄ፣ ቢሆንና አንቺ፣ ቆይ፣ ምሳሌ ምን ችግር አለ? Okay, 35 ዓመት፣
ዋ
ቀንስላት። እሺ በቃ ቀንስላት፣ 30 አድርግላት።
እሺ፣ 30 ዓመትሽ ነው እሺ እንበል እና ይሄን date ለመደረግ፣ ቆይ፣ ለምንድን ነው ጠላው?
ቀጥል። እሺ፣ እየሰማሁ ነው፣
ምሳሌ እንኳን ላይ ይጠሉታል። አንተ በጣም አስደንጋጭ ነገር ነው ይሄ ነገር፣ አደጋ አለው። እሺ፣ ከዛ በኋላ date ለማድረግ ግን አንቺ አስቸጋሪ ነው፣ ይሄንን እድሜ ብናገረው እቸገራለሁ ብለሽ ብታስቢ ወይም አንድ ሴት እንደዛ ብትቸገር እና 21 ዓመቴ ነው ብትል በህይወት መንገድ ላይ አስቸጋሪ አይሆንም ይሄ ነገር?
እየሰማሁ ነው። ቀጥል። በዚህ ልንገርህ፣
በ experience ሽ፣ የምትናገሪበት መንገድ፣ ብስለትሽ ምናምን የ30 ዓመት ሴት ሆኖ ልጁን ግራ አታጋቢውም? ያንን የ25 ዓመት ልጅ የኔ አባት አያሳዝንም?
ሲጀመር ልንገርህ፣ እኔ በህይወቴ ስለ እድሜ ዋሽቼ የማውቅ ሰው አይደለሁም።
እሱ ልጅ
ግን ደግሞ አብዛኛውም ሴት
ቢሆነስ አትዋሽም።
ያው አብዛኛው
ደግሞ አብዛኛውም ሴት ግን አውቃለሁ በምን ለምን ተግባብቶ እንደዚህ የሚል። ስማ ልንገርህ፣ አንድ date ላይ ወጥተህ 35 ነኝ ብትለው even ባትመስል ራሱ ልጁ completely የሚያስበው ወይ ከዚች ልጅ ጋር 2 ወር ብቆይ ቀጥታ የሚመጣብኝ marriage ጥያቄ ነው።
Yeah.
Already እሷ ጨርሳለች ብሎ ነው የሚያስበው። ግን እዚህ ጋር ብትቀንስ 26 ብትል at least he's free፣ እያዋራት ነው። ከዛ ላይ maybe ከ2 ወር በኋላ እኮ ራሱ propose ሊያደርግ ይችላል። So ያንን ነገር ትዘጋዋለህ ነው። Obviously የ natural ነገር እኮ እንዳለ ሆኖ አንተ 45
ሳታስቢው ያመልጥሻል እንጂ like በ77 ድርቁ ምናምን እያልክ ቁጭ ብለን እየተጫወቱ ምናምን።
ከዛ ውጭ ግን የተፈጥሮ ይክዳል። አሁን ለምሳሌ ዋሸክ እንደዚህ አሁን let's say በተለይ እንደዚህ አይነት gap ላይ ማለት ነው 21 ብላ ገብታ አንደኛ እሷም count ታደርጋለች እኮ የቀራትን ጊዜ፣
21 በጣም ትንሽ ነው።
አንቺ አሁን ካላወራሽ ነው የምልሽ 18 ነኝ ማለት ትችያለሽ።
መውለድ የሚባል ነገር አለ።
ዝም ካልሽ፣ አሁን የሆነ team ላይ ዝም ካልሽ 18 18 18
እኔማ እድሜ ልኬን ማድረግ እችላለሁ። ማነው አሉ baby face
አንተ በጣም
ሊዋሽ
የሆኑ ሰዎች አሉ።
ታበረታታ የለ።
ይችላል፣
እሺ
አይ no፣ baby face መሆን አለመሆን እንዳለ ይሁንና ወይ ደግሞ ማስታወቅ አለማስታወቅ እንዳለ ይሁንና ትክክለኛውን ግን ደግሞ ስታወራ natural የሆነ ነገር ነው።
ሊዋሽ ይችላል ልልሽ ነው።
ሴት ልጅ ነህ። ሴት ልጅ ላይ ደግሞ serious ነው እድሜ፣ መውለድ ምናምን philosophy ይሄ የራሳቸው ነገር እንዳለ ይሁንና ግን natural በሆነው ስንከተል የሆነ ሰዓት ላይ ታቆማለች። እንቁላል የሚቀንስ ይባላል። Like fertile የምትሆንበት እንትን እየጠበበ እየጠበበ ምናምን ነው የሚሄደው። የ21 ዓመት ማነው የ25 ዓመት የ24 ዓመት ልጅ ሴት 30 ዓመት የሞላት ሴት date ብታደርግ ነገርየውም አይሰራም ማለት በብዙ መንገድ ታስቆመዋለች። እና serious እና life ሲሆን ራሷ በራሷ ጊዜ ነው ታቆመው። እድሜው ጋር ማለት ግልጽ ነው ይሄ ታቆመዋለች። አይሄድም ነገርየው ለ life።
ነገርየውም እንትን ማለት አንችልም ወይ ግን? ማለት ብንጋፈጠውና let's say እንበልና አሁን ከሌሎቹ ዘመናት የተለየ ነው ይሄኛው ጊዜ አይደለ? Like እንደ ድሮ ጊዜ አይደለም። ብዙ ሰው globalized ነው ማለት የሚያስብበት መንገድ፣ የሚኖርበት መንገድ ምናምን ይሄ ዓለም አቀፋዊ እየሆንን እየመጣ ነው። እና አሁን የውጭ ሀገር experience ኦችን ስታይ በእድሜ ከፍ ያሉ ሴቶች የፈለገ ፍቅር ነው matter የሚያደርገው እና ሁለቱ የተስማሙበት መንገድ matter ያደርጋል። ብዙ ነገር ላይ ዘመናዊ ሆነን ስናበቃ እዚህኛው ላይ በጣም traditional ለምን እንሆናለን ነው። እኔ ደግሞ ጭራሽ እንትን
አይደራረሱማ
እኛ ሀገር
ውጤቱ ጥሩ ላይሆን እ?
አይደራረሱም የምልህ ለምሳሌ አንደኛ ወንዱ mentally ready ላይሆን ይችላል። አንተ ራስህን 24 ዓመት ላይ ውሰደው። አንድ የ30 ዓመት ሴት date እያደረክ ነው። ሺህ ጊዜ ብትዘምን financially መብቃት አለብህ። አሉ እኮ rare የሆኑ እንደዚህ አይነት story ዎች አሉ። ይሄ በጣም እሷ ተልቃ እሱ አንሶ ምናምን ወይ ደግሞ ሰውየው ተልቆ ምናምን
ያው አሁንም ውጤቱን አይቀይረውም ብዬ ስላሰብኩኝ ነው። አሁንም ቢሆን የ30 ዓመት ልጅ 24 ዓመቴ ነው ብላ ልጁ እንዴት ብታደርገው የ24 ዓመቱን ልጅ ready አይደለም still። ገብቶሻል ሀሳቤ?
እሱን እኮ ነው የምልህ። ለዛ ስለማይሰራ ሴቷ ማትዋሽም ነው የምልህ። ለማን serious life ሲሆን እንደዚህ አይነት serious life ሲሆን ለራሷም ለሰውየውም honest ነው የምትሆነው።
አዎ።
ምክንያቱም ማትክደው natural የሆነ ነገር አለ። በቃ አይመጣውም።
ስለዚህ ሌላ point ላይ ደርሰናል ማለት እንደዚህ አይነት serious ጉዳዮች ላይ ሲመጣ አንዋሽም። ነገር ግን ዝም ብሎ for the sake of
Social media ው እኮ ነው insult እኮ ነው
ግን ደግሞ የሚዋሹም ደግሞ ሴቶች አሉ።
እንትን ነው።
እኔ dating አይደለም even እድሜያቸውን
የ dating ላይ ውለጂ ሲላት ምን
እናቷ ቤት መቼም ይዛው ላትሄድ ነው ማለት ነው አይደል?
እድሜ ነው even እግዚአብሔር even ዋሽተው እድሜያቸውን የሆነ አንድ 5 ዓመት 6 ዓመት ቀንሰው አግብተው ከዛ በኋላ እኔ አንድ story አውቃለሁ።
ያው
Like 5 ዓመት 6 ዓመት ነው የቀነሰችው እና አትመስልም።
it's very hard።
ከዛ በኋላ ይሄ dating ኣቸው በጣም ቆየ። ከዛ በኋላ marriage ኣቸው ቆየ ምናምን። ከዛ ለምሳሌ መውለድ አትችልም ነው።
እኮ እሱን እኮ ነው የምልሽ።
ሰውዬው ደግሞ ልጅ ይፈልጋል።
Yes.
ከዛ በኋላ መመርመር ይኬዳል obviously።
ከዛ ግን መሀን ናት ይባላል ነው የሚሆነው በዚህ
ከዛ በኋላ ምናምን
No, አይ እድሜማ find out መደረግ ይችላል።
ውጤት ከተሄደ። ተይ እንጂ።
ከዛ በኋላ yeah ከዛ
ጥርስ ሁላ ይባል የለ እንዴ? በጥርስ ይታወቃል እኮ አሉ።
ከወለቃት
ማርያምን ጥርስ ታይቶ እድሜ
Wow man,
ሲጀምር እንትንም ተጀምሯል።
ይታወቃል አሉ።
Egg
እንደ በግ frozen ማድረግ
bro፣ በጣም ይሄ ነገር ግን
እንትን አለ፣ እንትንም ተጀምሯል። New technology አለ። Egg count ይደረጋል። By the way በአሁኑ ሰዓት አሉ ክሊኒኮች egg count
ተይ እንጂ ይሄ accurate የሆነ ነገር
ግን አይ no ተፈጥሯዊም የሆነ ትንሽ እንቁላል ያላቸው ሰዎች እኮ አሉ።
accurate ተፈጥሯዊም አለ፣ ግን egg count ደግሞ አለ፣ Egg count አለ።
ተፈጥሯዊ fertile አልሆኑ ይታወቃል። ኧረ ይታወቃል።
ከዛ ሲወስዳት ምናምን እንዴ እድሜዋ
ሿሿ።
አየህ ግን ይሄ ነገር it's not joke።
የሌለ ነው።
አንዳንዴ ለኛ ለወንዶቹ ጨዋታ ይሆናል ነገርየው፣ bully
እሱ ነው የምልህ።
አዎ
ማድረግ፣ መጫወት፣ የሆነ table ላይ ሳቅ መፍጠር ይሆንና ወደ ሴቶቹ ህይወት ግን ስታመጣው like አሁን ከእንቁላል ጋር ምናምን እኮ detail ስናወራው ይሄ ነገር በጣም serious የህይወት ጉዳይ ነው ማለት ነው።
Exactly.
አይ የምሬን እኮ ነው። አሁን ከእድሜ ጋር no፣ አሁን ስትነግሪኝ ምን እየተረዳው እንደሆነ ታውቂያለሽ?
ከእንቁላል ማለት ያስቃል።
ነገርየው serious ነው፣ መቀየር የማንችለውም ነገር ስለሆነ እና የሚፈጥረው ነገር ቀላል አይደለም።
አሁን እሱ ነው የምልህ።
አሁን ሴቶቹ እየዋሹ የሚሄዱበት ጥግ ምን ያህል እንደሆነ አስበው።
በጣም serious ነው እንጂ mentally
ትዳር ውስጥ ገብታ እድሜዋን 6 ዓመት እስከ መቀነስ፣ ከዛ በኋላ እስካለመውለድ፣ ከዛ ትዳሩ ጥያቄ ላይ እስከ መቅረብ ድረስ ምናምን ምናምን።
ነው ትጠየቅ እሱ ትዳሩም ቆይ ትዳሩም እኮ ጥያቄ ላይ ቀረበና ይሄ ሰውዬ ያገባት ወዷት ነው አለ።
አዎ፣ ግን እኔ ደግሞ ምን መሰለህ፣
At the end of the day ደግሞ ልጅ ይፈልጋል። ፈታት።
ይሄ እንኳን ቀሽም ነው።
So
ማን ብትሆን ኖሮ የሚፈታት ነበር ማለት ነው።
yeah, በጣም ብዙ ሰዎች አሉ እንደሱ፣ በጣም ብዙ ሰዎች አሉ።
ነው። Yes፣ እንደዚህ ደግሞ ብዙ ናቸው። እንደ topic ኡ ይለጠጣል እንጂ።
ይሄ እንዲሁ መገረፍ ያለበት ልጅ እንዳለ አድርገን እንውሰደው። ልጁ ምን ነበር ሀሳቡ?
የእኔ ሀሳብ ደግሞ እንደሆነ ታውቃለህ፣ እንደውም የጾታ issue ካደረግነው እኔ በእንደዚህ አይነት ጉዳዮች ላይ ሴቶች አብሮ የሚያጫፍሩት የሚበዛ ነው ይመስለኝ።
እንዴት?
ያ ማለት አዎ፣ ለምሳሌ ሴቷ አሁን እንደምታየው ነው፣ ኢንስታግራሙ ላይ social media ው ላይ ከፊኛ ጋር ምናምን እድሜዋን ትለጥፋለች ምናምን።
የሚበሻሻሸቁት ነገር ነው።
So more of ማን ነው የሚያለግጠው እዛ ነገር ላይ ስታይ ሴቶች ነው። እኔ በነገራችን ላይ የማይቀርን ነገር በመፍራት ምንም ነገር አይመጣም ህይወት ውስጥ። በቃ የማይቀር ነገር ነው፣ እድሜ ይጨምራል። እና አንተ even ማለት ነው ከእድሜ 2 ወይም 3 ዓመት የምትበልጥ ሴት date ብታደርግ የሁሉም ሰው መቀለጃና መደበሪያ ነው የምትሆነው። ገብቶሃል?
Really? 2 ዓመት 3
Yes
እንዴት ይሄ ነገር ጥያቄ ላይ ሊቀርብ ቻለ?
ዓመት አይ
በመጀመሪያ ደረጃ date የሆነ ነገር የምትዩ ከመዋደድ ነው የሚጀምረው አይደለ?
ምን አገባችሁ?
ብዙ ግንኙነት
ነው። ግን ምን መሰለህ፣ ዞሮ ዞሮ ይኸውልህ የእኛ life
ግን ኧረ እድሜማ matter ያደርጋል። invest ስታደርግ
የምርሽ ነው?
2-3 ዓመት ግን
እስርሽ
no, 2 3 ታናሽ
እሺ
ዞሮ ዞሮ
ይሄ አሁን የወንዱና የሴቱ ታናሽ topic ላይ ልንገባ።
ልንገባ ነው ግን
እናንተ ግን ምላችኋል። በቃ እኔን ላለማስወራት
እሺ
ማለት ሙሉ በሙሉ
ማለት ምንድን ነው እንዳረግ።
አውራ አውራ።
አንተ ያው ሲጀመር
እሺ፣ አውራሽ ሙሌ እስኪ
እሺ
ላይቀርልኝ ዕዳ በሚል ሀሳብ ነው አንተ እየመጣ ያለኸው።
አይቀርም አለመቅረቱ ምናምን ብቻ ሳይሆን የምንኖረው ሰው
ሙሌ ችግር የለብኝም በል፣ ችግር
እውነታው መጋፈጥ አለብን።
ፊት ነው። ሰው ፊት ነው የምንኖረው። ገብቶሃል? አንተ የምትወዳትን ሴት፣ አንተ የምታገባትን ሴት፣ አንተ አታገባትም date እያረካት ያለችን ሴት አንተ ስለሷ ምን ይሰማሃል? ትወዳታለህ፣ ታከብራታለህ። ስለምትለዋወጠው ስሜት ነው basically መሆን ያለበት። ገብቶሃል? ግን ምንድነው የሆነች እድሜዋ ከፍ ያለች ሴት date ተደረገች፣ እድሜዋ ከፍ ያለች ሴት አገባች ምናምን፣ even ያገቡ ሴቶች ላይ ይቀለዳል።
እኮ ማንም አንተ የምትለው እንደውም ሴቶች ናቸው የሚቀልዱት ነው ስትጀምር ያልከው።
ሴቶቹ የበለጠ የሚቀልዱት የሚያሾፉት ምናምን በጾታ ከከፈል ነው የምነግርህ።
እኔ አላውቅም፣ እውነት አላውቅም፣ አላውቅም።
እኔ ደግሞ የሚሰማኝ even ይሄ እውነት ራሱ ከሆነ social media ላይ እንትን ምንድን ነው ይሄ issue እኔ በጣም የሚታየኝ social media ላይ ነው፣ ስልክ ላይ ነው።
አዎ
More of በአካል አለ።
ያው አሁን እኮ ህይወት social media ላይ ሆኗል አይደለ?
በአካል ግን care ከማድረግ ነው። በአካል እንደውም care ከማድረግ የሚመጡ ናቸው። ይሄ ያንተን life በደንብ keep ከማድረግ ጥሩ ወደሚመስላቸው ለመውሰድ ነው።
ከዛ ደግሞ close ሰዎች ናቸው፣ already ያውቁታል።
አዎ፣ የ social media ግን እሷ regret የምታደርግበትን life በጣም promote ማድረግ ስለምትፈልግ ያቺን bully ማድረግ ትወዳለች።
እዚህ ጋር it's bullying
ገባ? በዚህ እድሜሽ እንዲህ አላረግሽም፣ እሷን ትክክል ማድረግ ስለሚፈልጉ እኔ ከዛ የተነሳ ነው የሚመስለኝ።
No፣ እኔ በእድሜም ብቻ አይደለም የማየው። አሁን ለምሳሌ ሴቶች ላይ የማየውን ቀልድ ይቀለዳል፣ ወይም ቀላጅ ነኝ ብሎ የሚቀልድ ሰው ይኖራል፣ ወይ ጸሐፊ ነኝ ብሎ የሚጽፍ ሰው ይኖራል። ከዛ ስር ያንን ነገር የሚያዳምቁት ሰዎች ሴቶች
ሴቶች
ሴቶቹ ናቸው።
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 So ይሄ እኔ እንደውም አሁን ወንዶች እውነቱን ለመናገር ነው የምነግርህ፣ ወንዶች እርስ በርስ protect የመደራረግ፣ አንዱ አንዱን cover የማድረግ፣ ገብቶሃል አይደል?
notice አድርጌ አላውቅም።
ይሄ ነገሮችን በጣም አግኖ even በጣም ትልልቅ ጥፋቶች ላይ ነው የምነግርህ። ወንዱ ላላ ያለ ሆኖ ሴቶች ግን አንድ ሴት የሆነች ነገር ታጥፋ፣ የሆነ ነገር ትሳሳት፣ እድሜዋን የዋሸች ይምሰል፣ ሴቶች ሴት ላይ
ሴቶች ሴት ላይ ይጠብቃሉ ነው ነገርየው።
ግን አሁን አሁን እኔ ደግሞ አሁን especially ከዚህ የእንትኖቹን ቪዲዮዎች የምታየው ከሆነ ይሄ ከፌሚኒስት ጋር trend የሆኑ ቪዲዮዎች አሉ አይደለ?
ይጠብቃሉ።
እንትን ሲባል so especially ሴቷ ያንኛውን ወይም ደግሞ ሴችኛዋን አለ አይደል? ይሄ ሴቷን ማሳጣት የሚመስል አይነት ቪዲዮ ከተሰራ ብገቡ ሴቶቹ protective ናቸው
ደግሞ ብትገባ ምን አገባችሁ ነው።
አይ እነዚህ አሁን selective ሆነሽ እነዛን ሴቶች ነው የምትይኝ ያለሽው።
በጣም።
እነዚህ independent የሆኑት ሴቶች ወይም feminine እንዴት እንበላቸው ፌሚኒስቶቹ ናቸው ወይንስ
No፣ አሁን ፌሚኒስቶቹን ሳይሆን social media ላይ ያለ ይሆንና በተቃራኒው አሁን pick me የሚለው በ quote አድርጉልኝ፣ pick me የሚባሉ አይነት type ሴቶች አሉ። ይሄ ሊወደዱ ሲፈልጉ ምናምን ብለው category የሚሰጧቸው ማለት ነው። እነሱ ሴቷን ማጥላላት የሚመስል ቪዲዮ ሲሰሩ including እድሜም ይሁን ምንም ይሁን ብቻ ሲሰሩ ሴቶቹ ናቸው ከስር በጣም protect፣ እንደውም ወንዶቹ celebrate ያደርጓቸዋል። እነዚህን ከሴት ተቃራኒ የሆነችዋል እንትን ማለት ነው። አንድ እንደውም trend የሆነች ልጅ አለች፣ ቅድም ስናወራ የነበረችው አለች። ወንዶቹ ነው celebrate የሚያደርጓት። ከዛ ሴቶቹ በቃ እርስ በርስ በቃ በጣም protect ይደራረጋሉ። እና እድሜውም ላይ ስንመጣ አላቅም እንግዲህ ይሄ ቅድም ካልኩ reason ውጪ
አንቺ ወንዶቹ ናቸው bully የሚያደርጉት ብለሽ ነው የምታስቢው? More
No፣ እሱማ ፓኬጅ ነው። ግን ይሄ በተለየ ሁኔታ ሴቶቹ ብቻቸውን የሚያደርጉት ነገር
የሚያደርጉት ነገር አይመስለኝም። እኔም እሱ ነው notice አድርጌም አላውቅም።
No፣ ብቻቸውን ሳይሆን እኔ ምን መሰልሽ፣ እኔ ሴት ሴት ስትሆን የሴቷን ህመም የበለጠ የመረዳት አቅም አላት፣ እድል አላት።
እኔ
Oh yeah.
ለምሳሌ የመውለጃ ጊዜ ማለፍ ወይም ደግሞ ለመውለጃ ጊዜሽ ማለቅ መቅረብ እያንዳንዷ ሴት ሊያጋጥማት የሚችለው ነገር ነው። እና ምን መሰለሽ ቲጂ፣ እናንተ የበለጠ የሴቷን ስሜት ለመረዳት የሴቷን ህመም ለማወቅ ቅርብ ናችሁ። ለምን ያ ጭንቀት ዞሮ ዞሮ አንቺ የፈለገ ልጅ ብትሆኚ የሆነ ሰዓት ላይ ይጠብቅሻል። ገብቶሻል? So እንደዚህ አይነት ነገሮች ላይ ስንቀልድ ሰዎች ከቀልዳችን በስተጀርባ ማለት የ2 ቀን የ3 ቀን ግርግር ነው የማህበራዊ ሚዲያው ወይም ደግሞ አጠገባችን የምናሳቅቃቸው ሰዎች ግን ደግሞ for lifetime የሚፈጥረው impact አለ። ገብቶሃል አይደለ? ሰውየውን ወደሆነ ሌላ የማይገባ መንገድ ልትመራውም ትችላለህ።
ልጠይቅህ አንድ ነገር፣ ራሱን ራሱ በዛ መልኩ ግን ማጋለጥ ተገቢ ነው ማለት ያን ያህል ድራማ መስራት ለምሳሌ ምን አይነት ድራማ መሰለህ? ቅድም እንዳላችሁት social media ው ነው የእድሜ ጉዳይ እንዲገን የሚያደርገው። Social media ላይ አንድ አብሬያት የተማርኳት ጓደኛዬ ምናምን ወይም ሰፈር ውስጥ ማውቃት ልጅ or ምናምን 21 ዓመቴ ነው ብላ post አደረገች። እኔ 31 ዓመቴ ሆኖ። So ለዛ ነው ተጋልጣለች። Already ራሷን አጋልጣለች ለዛ አይነት ጨዋታ ማለት ነው። Social media ላይ መታለች። በነገር ላይ ሌላኛው ነገር ምን ይላሉ አንዳንድ ሰዎች መሰላችሁ? እኔም follow የምታደርገኝ ሴት ወይም እኔ follow የማደርጋት ሴት መታ ስትዋሸኝ እየናቀችኝ ነው ብሎ የሚያስቡ ሰዎች አሉ። ስለዚህ እነሱ አጸፋ ይሰጣሉ የፈለጉትን ነገር።
No፣ እኔ ደግሞ እሱን ከመቀነስ በላይ ነው የምነግርህ። ትክክለኛ እድሜያቸው 50 ሆኖ 60 ሆኖ ምናምን celebrate አድርገውት ከሰው ጋር share ያደርጉታል። So በእድሜያቸው ልክ አላረጁም ሴቶቹ ወይም ደግሞ ሰውነታቸው አልተበላሸም። So ሰው ክርክር የሚገባው ከውሸት ጋር ብቻ አይደለም። ገብቷል። ለምንድን ነው በ50 ዓመቷ እንደዚህ አይነት አበባ የመሰለችው የሚል ጥያቄ ይነሳል።
ኧረ ይሄ እኮ ጥሩ ነው።
ገብቷል። So ፊሊፕስ አያረጅም ምናምን የሚባሉ የተለመዱ ቀልዶች አሉ።
እድሜ
አማረ ማሞ፣
ገብቷል አይደል?
አሁን መገመት እንችላለን።
ያቺ ነገር
አማረ ማሞ።
የዚህ ልጅ እድሜ መገመት አትችልም።
ፊሊፕስ አያረጅም።
ፊሊፕስን ተጠቀመ። ከዛ በመሀል አትችየዋል።
So እያመኑ ያሉ ሰዎች አንድ ሴት ልጅ በቃ 50 ዓመቴ ነው ካለች ምንም ቀልድ አያስፈልገውም፣ ጥያቄ አያስፈልገውም።
ታምናታለህ።
እቺ ሴትዮ ግን ህይወቷን ቢያውቁስ no እንደዛ እንዳማረች ሙሉ የእቺ ሴትዮ የምንላቸው ነገሮች አለ።
ግን 30 ልትመስል ትችላለች። ገብቶሻል?
ያላገባች፣ ያልወለደች፣ በቃ ብቻዋን ስራዋን እየሰራች የምትኖር፣ ተው ስራዋ ራሱ እንደው በጣም የተጋነነም አይሁን። ይሄ ነበር ምላሹ አይሉም። ማማሯ አይደለም የሚታያቸው።
በነገራችን ላይ ምን መሰለሽ፣ አንዳንዴ
ቆማ ቀረች፣
ብናከፋፍለው
ስራ ማለት ነው የተለየ ክብር ያሰጣል።
ቆማ ቀረች።
በጣም ብዙ ታያቸው 70 80 ነፍሳቸውን ያለፋቸው እናቶች አልወለዱም፣ ልጅ የላቸውም። ግን ልጅ አለመውለድን ያሸነፉት የሌሎችን ልጆች በማሳደግ ነው። ለዛውም አንድ አይደለም
እሱ
ወይም መነኩሴ በመሆን።
በብዛት።
ደግሞ ሌላ ነው። እሱ ደግሞ ሌላ ነው።
So አዎ፣ so ምን መሰለሽ achievement ሽ ልጅ ጋር ልጅ አለማሳደግም ጋር ሊሄድ ይችላል።
እሱ እኮ ሌላ ነው። ስለ አብዛኛው አይደለም የምናወራው ይላሉ ወይ ነው
ገብቶኛል። ምን መሰለሽ ዞሮ ዞሮ መሰለሽ ማህበረሰብማ አንድ ሴት ፎቅም ሰራች ባቡር ጣቢያም ከፈተች የራሷን ማለት ነው ከወለደች የበለጠ ስኬታማ ነች ብሎ ያስባል።
እኔ ደግሞ እንደዚህ ይኸውላችሁ፣
ከመውለድ የበለጠ worth የሚያደርገው ነገር የለም ማህበረሰብ።
የለም እኮ። ለዛ ነው የእሱ ግፊትና የእነዚህ ነገሮች ፓኬጅ ውጤት ነው መዋሸታቸው።
ሸተው የመጣ ነው።
ምክንያቱም እዛ ላይ ለሰው ለወንድ አይመለሱም። አሁን በቀደም ስሙን ከምጠራ ብቻ የምታውቁት የሌላ ቲቪ ላይ host የሆነ ትልቅ ሰው ነው እና ያለፈበትን path አናውቅም፣ ማናችንም አናውቅም። ሰው እንዴት ነው ወለደ አሁን ቤተሰብስ ምናምን ባለሙያ ነህ ምናምን ምናምን ትለዋለች። ስትለው እንግዲህ ደግሞ በጣም ይሄ አራዳ የምንለው አይነት ሰው ነው እና ትልቅ ነው ግን እንግዲህ አሁን እያሰብኩ ነው እጮኛ አለችኝ ሀገር ቤት ገብታ እስክትሰበሰብ እየጠበቅኩ ነው ምናምን ሲል ስለሱ እስከ ዛሬ ድረስ አለማግባት ይሄ care ያደረገ ሰው አይደለም። ወይኔ እድሜ ሁላ ነው የጠፋባቸው። አጠቡት፣ ሰውየውን በቃ አጠቡት። እድሜ ይሄ እጮኛ በመዳረግ ሰዓት እንትን በማለት በመቁረቢያ ሰዓት ምናምን በቃ የአገር
ቆይ እንዲህ አድርገን ብናየው እኔ ደግሞ በጣም አሁን በጣም trash የሚሆንብኝ እንደዚህ አይነቱ ነገር እኔ አሁን የብዙ ሰዎች የ social media በመጀመሪያ comment ከማድረግ ጀምሮ ያሉ ሰዎች ነው የምልህ።
ይደክማል።
በእውነት የምሬ ነው የምልህ።
አዎ
Comment ቁጭ ብለህ bully ለማድረግ ሰውን ማለት ነው በየትኛውም አይነት ሀሳብ ምን ያህል የወረደ ነገር እንደሆነ ነው የምልህ ማለት
ምን ያህል ስራ ፈትነ ነው፣ ስራ ፈትነ ነው።
ሲስተካከሉክ ይወዳሉ። ለዛ ነው እኮ የምልህ አሁን glow ስታረግ ምናምን insult የሚያደርጉ የከፍ ያለ ሲሰማቸው እንደ bully እንደሚያደርጉ ሁሉ እኩያ ዝቅ ስታደርግ ደግሞ በጣም ሊያነሱ የሚሞክሩት አለ አይደል? ልክ አንተ ይሄ ያኛው ስሜት አይወዱትም እና በሽታ ነው የ social media በሽታ
አዎ ግን እንትን ብንንቅ ሰውን ሳይሆን እንናቅ የምላችሁ ሀሳቡን እንደዚህ አይነት ሀሳብ ያላቸውን ሰዎች negativity ን promote የሚያደርጉ ሰዎች እየገቡ የማያገባቸውን ነገር የሚያደርጉ ሰዎች ቅድም እሱ ሲለው ህመም ነው ጉዳዩ ማለት በህመም ደረጃ ሴቶችን የሚያስጨንቃቸው ጉዳይ ከሆነና መቀየር የማይችሉት ነገር ከሆነ በተለይ ሁሉም ነገር ራሳቸው ማዘዝ የማይችሉት አይነት ነገር ደግሞ ሲሆን ማለት
እኮ ሀሳቡን
እኔ እንዲያውም
ነው። ለምሳሌ ከቤተሰብ ጀምሮ እኔ ደግሞ ከ social media ው ላይ እንውረድና ቤተሰቦች የሆነች አክስትሽ ትመጣለች። ብዙ ጊዜ ሴቶች ላይ የማየው ነገር ነው። አክስቶች ምናምን አሉ ደግሞ የሆኑ ለምንድን ነው አክስቶች እንደዛ ቢሆን ይመጡና ይኸውልህ ልክ እሷ ብቻዋን ማዘዝ የምትችለው ይመስል ማለት ነው።
አክስቶች
የትዳሯን ጉዳይ ምን እንደሆነ አታውቅም። የፍቅር ህይወቷን ተጎድታ ይሆን ካሁን በፊት በዚህ ጉዳይ ላይ ያላትን experience ምናምን አታውቅም። እንደ አግቢ እንጂ ውለጂ እንጂ እንደ ሳትወልጂ እንትን ሆነሽ ምናምን ታውቃለች። እቺ ልጅ ሳትወልድ ምን ያህል ዓመቷ እንደሆነ።
ብጽድቁስ እንዴ እየመረጥሽ ከስንቱ
የሌለ
አዎ።
እየመረጥሽ መመረጥ ቀርቶ
ይህ ነገር ታውቃለህ፣ ወደ መጀመሪያ episode ኣችን ሊወስደን ነው። ግን እኔ ምን መሰለህ፣ አሁን አንተ ያልከውን ከጠየከኝ እኔ በበጎነት ለምን ሰው ስለሆንን ስለምንዘናጋ አክስትህ መጣች አጎትህ መጣ ምናምን አንቺ ልጅ እንዴ ምንድን ነው የሆነ ነገር አግቢ እንጂ ምናምን ቢባል ክፋት የለውም፣ ይሄ ማሸማቀቅ የለውም።
በእውነት
ለአንቺ ከማሰብ ነው። ለምን ይኸውልህ ዞሮ ዞሮ ቆይ ልንገርህ፣
No ኧረ እሺ ጨርስ እስኪ።
እኔ የምመልሰው አንድ
ለማንኛውም ቤተሰብ ልጅነትህ አይጠፋም። ለእናትም ለአባትም ለአክስትም ሁልጊዜ አንተን ሲያዩ ልጅ ነህ። So መጥተው እንዴት ነው እየሞከርሽ ነው ምናምን ጊዜ አታቃጥይ ሊሉ ይችላሉ። ሰው ከራሱን pain ተነስቶ ስለሚመክር ነው የምነግርህ። So ምክሩ ምንም ጉዳት የለውም።
አለው
ጉዳት የለውም ማለት ምን መሰለህ?
አለው።
ምንድን ነው ጉዳቱ?
ጉዳቱ ምን እንደሆነ ታውቃለህ?
በጣም እንገር
አሁን ይሄ ነገር በጣም በተደጋጋሚ ከተማው ላይ ያሉ ሴቶች በሙሉ ይኸውልህ፣ እቺ አክስት ይሄንን ነገር mention ከማድረጓ በፊት 30 ሰው፣ 40 ሰው፣ 100 ሰው ብሏታል እቺ ልጅ እና ራሷ በጣም concerned ናት። ይሄ የትዳር ጉዳይ እንትን አለ joke አይደለም፣ ገባ? የልጅ ጉዳይ፣ ልጅ ወልዶ የማየት ጉዳይ joke አይደለም። ስለዚህ ታውቋለች በደንብ አድርጋ፣ የምትብሰለሰልበት ጉዳይ ነው ለዚች ልጅ ማለት ነው። የተለያዩ መንገዶችን ሞክራ ነው እዚህ ላይ አሁን ያለችው፣ የደረሰችበት አቋም ላይ የደረሰችው። አላገባምም ማለች ይሁን፣ እየጠበቀችም ይሁን፣ የሆነ የሚመጣ ነገር ተስፋ እያደረገች ይሁን፣ እየሞከረችም ይሁን፣ እዚህ መንገድ ላይ በጣም ይኸውልህ ከስራዋ በላይ ከሁሉም ነገር በላይ ቅድሚያ ሰጥታ እዚህ ላይ ትሰራለች። መታ ዝም ብላ አስተያየት መስጠት የለባትም እቺ ሴትዮ፣ አጎትም ሆነ አክስትም ሆነ።
ከዛ
እና እሱ ደግሞ አይ ለእሷ ካላቸው ጥሩ ግምት ብቻ ነው። No፣ ትክክል አይደለም።
No,
በጣም
ይሄ ራሱ bully ነው፣ ሞራልን ይነካል።
እና psychology, no, ልንገርህ ደግሞ እኔ ሴት ነኝ አለ psychologically ደግሞ drain የሚያደርግ ነገር ነው by the way ማለት ነው።
አይደለም።
አንድ ሴት እድሜሽ ከተባለ already አንተ ከመናገር በፊት ምናምን ልክ እሱ እንዳለው አውቃለሁ፣ ማግባት እንዳለብኝ አውቃለሁ፣ ልጅ መውለድ እንዳለብኝ አውቃለሁ፣ ምን አውቃለሁ። እንዲሁም ምን ሆነሽ ነው እኮ እንደውም አይደለም ጥያቄው፣ እንዲህ ትመርጫለሽ። Of course ትዳር ነው፣ እንዴት ሳልመርጥ እንግዲህ ማንም መንገድ ላይ እንጂ pick አድርጌ አግባኝ አይደለም ገባ እና
እንደውም ይገፋፋል አይደል? ወደዛ እንትን የሚገፋፋው ራሱ
አሁን ምን መሰላችሁ ሙሉ detail ኡን ዝብርቅርቅ እንዳናረገው እንጂ ነው የምነግራችሁ። አሁን እናንተ በደረሳችሁበት የብስለት ደረጃ አለ። ከዛ ደግሞ ታናናሾቻችሁ አሉ ሴቶች። So ሰዎች የትኩረት አቅጣጫ ይኖራቸዋል። በሆነ ሰዓት ላይ focus የሚያደርጉበት point የማይጠቅም ነገር ላይ ሊሆን ይችላል።
እንደውም እነሱ እያገቡ አይደለም
ሰው ከራሱ experience ተነስቶ እኔም ነው የምነግርህ፣ እኔም ወደፊት ይህን ነገር ትኩረት ስጭው።
እየዞርክ በእህቶች ልጆች ቤት እንደዛ
እንደሱ ስላለ የዞርክ ትኩረት ስጭ ትላለህ።
እኔም በወሎ ጭራሽ schedule እያደረክ ነው።
No, ይሄ ምን መሰለህ፣ የእናንተን ብስለት አይደለም ብቻ ማየት ያለባችሁ። በጣም ብዙ ሰዎች አሉ። ገብቶሃል? አሁን ለምሳሌ አንቺ ምርጫሽን እኔ ያው እመርጣለሁ አልሽ፣ ገብቶሻል? አንድ ከአንቺ በእድሜ የሚበልጥ የቤተሰብሽ አባል የምርጫ መስፈርትሽን ቁጭ ብሎ ሊያወራሽ ይችላል። ምንድን ነው እስኪ አሁን ignore እያደረግሽ ያለችበት መልስ? አሁን ለምሳሌ አላገባሽማ፣ የምትፈልጊውን ነገር አላገኘሽም። እሱን ነገር ሊያማክርሽ ይችላል። በእድሜ ይበልጡሻል፣ እህ ብሎ መስማት ምንም ጉዳት የለውም። እኔ intention ኑ ምን መሰለሽ፣ ዞሮ ዞሮ እድሜያችሁን አትግደሉ፣ relationship ንም manage አድርጉ። አሁን ለምሳሌ ስራ ቆይ ቆይ ቲጂ አንድ ነገር ልንገርሽ፣ ስራ ላይ ብቻ focus ልታደርጊ ትችያለሽ።
አትግደሉ፣ ደስ ይላል።
በህይወት ውስጥ ገንዘብ ብቻ መልቀም ላይ focus ልታደርጊ ትችያለሽ። ከዚህም በፊት አውርተነዋል። So no ይህንን ነገር እኩል ማስኬድ ይቻላል ብለው ሊመክሩ የሚችሉ ቤተሰቦች ሊኖሩ ይችላሉ። ምክሩን እንደ ምክር መቀበል ምንም ችግር የለውም
ማሜን ኧረ እንደዛ አትበል።
ቆይ አንደኛ ደግሞ ምክሩ እንዳለ ይሁንና እየተመካከርን ግን እነዚህን ነገሮች አለመመለስ መቻል ቁጥሩን መቀንሶ ከመናገር ጋር ያላቸውን relation እናውራ።
ኧረ በስመ አብ።
እስኪ ሴቶቹን
እኮ ርዕስ ለቀን
Pressure
እንተዋቸው ወንድሜ፣ ሴቶቹን እንተዋቸውና ወንዶቹንም ይብን ነው የምልህ።
ነው፣ ርዕስ ለቀናል።
ከወንድም ጋር ሲመጣ ጉዳዩ እነዚህ ምክር የሚወረውሩ ሰዎች ይኸውልህ በሰርግህ ቀን ስለምታወጣው ወጪ ምንም አይነት ምክር ሀሳብ ውስጥ ሳይገቡ ነው የምልህ። አግባ እንጂ እንዴ እንትን መኪና ግዛ የሚል ሰው ገጥሞ ለመኪና ገዛ ምናምን የሚሉ ሰዎች አሉ።
በዛ ላይ
ጥሩ እኮ ነው ሀሳቡ እና አይጠፋኝም እኔ መኪና መግዛት እንዳለብኝ
በወንድ የሚሰራው እንደዛ ነው።
Exactly.
ገብቶሃል።
Already ታውቀዋለህ
እንተወው ይሄንን እንደውም የትዳሩን ጉዳይ እንተወውና የሆነ success ኦችን እንዴ አሁንማ ቤት ግዛ ይልሃል ብድግ ብሎ የሆነ ጉፍጥጥ ያለ ሰውዬ ማለት ነው።
አዎ
እና ትክክል አይደለም ይሄ።
በዚህ እድሜክ በእግርህ ትሄዳለህ።
ግን እኔ ደግሞ ይኸውልህ ስማኝ፣ እኔ እሱ ራሱ ነው የምነግርህ፣ እኔ ምንም ጉዳት የለውም ብዬ ነው የማስበው።
በዚህ እድሜክ እንትን ይላል
ለምሳሌ በእርግጠኝነት ነው የምነግርህ፣ በእኔ እድሜ በጣም ገንዘብ በሚያገኙበት፣ መስራት በሚችሉበት፣ ቤት፣ ንብረት፣ መኪና መያዝ በሚችሉበት እድሜ ጓደኛ vibe ምናምን ሸውዷቸው ገንዘባቸውን ቆርጥመው የበሉ ሰዎች አሉ። At the time በዛ ሰዓት ወይ ታላቅ ወንድም ወይ እናት ወይ አባት ወይ አክስት ተው ይህንን ነገር አድርግ፣ ገንዘብህን አታጥፋ፣ ይሄ የምታየው ነገር ውሸት ነው ሲባል በጓደኝነት ፍቅር አብዶ ስንቱ የተገዛለትንም ቤት የሸጡ እኩዮች አሉ።
እኮ እሱን
ሰው በምክር ይቀየራል ብለህ
እውነተኛ ታሪክ ነው የምነግርህ።
No,
So እኔ ይኸውልህ ማንም ሰው ነው የምነግርህ፣ አንተ ላይ የሆነ ክፍተት ካየና በፍቅር ያለማሸማቀቅ እስካሁን ያደረከው ልክ አይደለም እንዴ
የምታስበው ይሄ ምክር ግብአት ይሆናል ብለህ የምታስበው አንተ ለ success ነገሩ ያሸማቀቃል ውጤቱ እየተባባልን እያለን
እያልክ ነው
እኮ ታዲያ እሱ ላይ እኮ ነው
ወንድሜ፣ አንድ ነገር ልንገርህ፣
ያሸማቀቃል
የምናወራው እንዴ።
ለመሸማቀቅ ready ከሆንክ ምንም መልካም ምክሮች ሊያሸማቅቁ ይችላሉ።
እንዴ?
ሙሌ አንድ ነገር ልንገርህ። No, አንተ ስማ፣ ቆይ አንድ ነገር ልንገርህ።
እውነቴን ነው የምነግርህ። Intention ኑን ነው ማየት መቻል ያለብሽ።
በታክሲ ነው የምትመጣው። የ life ጥያቄዎች አሉብን።
ምን?
No, እኮ የ life አለብን ሁላችንም እዚህ ውስጥ
እሺ፣
ያ
ሰዎች ጥያቄዎች አሉብና አንተ
ያውም ግማሹን ነው በታክሲ የምትመጣው፣ ግማሹን walk ነው የምታደርገው።
ስማ፣ አንተ በዚህ እድሜ እንትን ስትል እያልኩኝ እያንዳንዱ የአንተን የወንድነት ጥያቄ attack የሚያደርጉ ነገሮች ብናገርህ ምንድን ነው feel የምታደርገው?
ክፍተትነት
እንደሱ አይደለም እያወራን ያለ ነው።
እንደሱ ነው የምናወራው።
ነው እንደዛ ነው እያወራን ያለ ነው።
ይኸውላችሁ context ኡንም አታርጉት።
እንደዛ ነው እያወራን።
አሁን አንዳንዴ ምን እንደሚሆን ታውቂያለሽ? ክርክርና ወሬ ይሄ የበላይነቱን ለመውሰድ አይደለም ስናወራ የነበረው።
ይኸውልህ ሀሳቡን ማሸነፍ ሲያቅትህ ደግሞ attack አታድርጋ።
ቆይ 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 ልንገርሽ፣ ቃል በቃል ልንገርሽ፣ አይደለም አይደለም። ይኸውልሽ አክስት አጎት ምናምን ይመጡና አግቢ ምን ነው እስኪ ትኩረት አድርጊ ይሉሃል፣ ይመክራሉ ነው።
በትክክል እናውራ፣ በትክክል እናውራ።
So ያንን ምክር so አሁን የነገርሽኝማ ምን መሰለሽ፣ የሆነ someone somebody random guy አንተ ምን ሆነህ ነው ጓደኞች?
ወንዶችም ጋር በወንድ context እኮ እያስረዳን ነው። Context እኮ ነው። አይ ስለ random ሳይሆን እኔም ልሆን
በመጀመሪያ ደረጃ ማሜ
No ከቤተሰብ የሚመጣ
እችላለሁ፣ random ሳልሆን እኔም ልሆን እችላለሁ ምልክ
ችግር የለውም እያልክ አይደለም ወንድሜ።
መልካም ነገር አለ።
እኮ።
አክስት አጎቶቻችንን እናከብራቸዋለን፣ የሌሎችንም ሰዎች አክስት አጎቶች እናከብራለን።
አዎ አዎ አዎ
እሱ ሳይሆን point ኡ አሁን ምክሩን በምን አይነት መልኩ ተቀባይነት የሌለው ምክር እንደሆነ እና ዝም ብሎ ጉንጭ ማልፋት እንደሆነ አንድ፣ ሁለተኛ ነገር ደግሞ የሚፈጥረው psychological ጫና እንዳለ እያወራን ያለ ነው። ችግር የለውም ብለህ logic ልታስቀምጥልኝ አትችልም። እንዴት ችግር እንደሌለው ልትነግረኝ ነው የሚገባው።
እሱን ነው የምለው።
ገባ? አሁን እየነገርኩ ነው።
እኮ እድሉን ሰጠኛለህ፣ እድሉን ሰጠኛለህ።
እኔ ደግሞ እንደ ሴት
ሶስት ጊዜ ሰጥቼ አልተጠቀምክበትም።
ይኸውልህ ኧረ
ስማ፣ አይደለም፣ እኔ ደግሞ እዚህ ጋር እኛ ደግሞ እንደ ሴት ማለት ነው አላገባንም ሁለታችን ይፈጥራል እያልኩ ነው። So ከኔ በላይ አንተ ሴት አይደለም አይደለ? እየነገርኩ ነው።
እኔ አሁን ይሄ እኮ የሚጠፋኝ ነገር አይደለም።
ከዛ ውጪ ደግሞ ከሰው ከምክሩ ምናምን በዘለለ እኔ በኖርኩበት ራሱ ይቆጨኛል።
አሁን ነው አሁንም እየተነጋገርን ያለ ነው።
አንድ 4 ዓመት አልኖርኩም ብዬ ማስባቸው ጊዜያቶች ባወራረዳቸው ደስ የሚሉኝ እንኳን በአፌ እንዲህ physically ራሱ ብመለስ ደስ የሚሉኝ ጊዜያቶች አሉና ሰዎች ባስቀመጡልን አሁን ምክሩ ጥሩ ነው of course ይመክሩናል ምናምን፣ ግን ምክሩ ሳይሆን አንተ ላይ የሚፈጥረው እኛ ላይ እና ነዋሪዎቹ ላይ የሚፈጥረው እንትን ቀላል አይደለም እያልን ነው።
እኔ ደግሞ early ምክሮች ይኸውልሽ early ከመጡና የሰውየው የመስማት አቅም ይሄ እንዳልሽው ጫናውን manage ማድረግ ከቻለ ማሰብ ከቻለ ነው የምነግርሽ። በ31 ዓመትና በ30 እድሜዎች ውስጥ የምትጨነቂውን ጭንቀት እንዳይመጣ ቀድመው ስላዩት በህይወት እኮ ቀድመው ኖረዋል። ገብቶሻል? የፈለገ ልታነቢ ትችያለሽ፣ የፈለገ ልትሰሚ ትችያለሽ። በህይወት መንገድ ሄደው ያዩት ነገር አለና ይኸውልሽ፣ ቆይ አዳምጪኝ፣ ቆይ አዳምጪኝ እኮ እሱንም መረዳት መቻል አለብሽ ነው የምልሽ።
By the way እንደሱ ደግሞ ካልክ ማለት ነው generation gap እንዳለ ደግሞ እዚህ ጋር ላስቀምጥልህ እችላለሁ ማለት ነው።
እሱን እኮ እሱን ለምን እነሱማ ይኸውልሽ እድሜያቸው አልፏል አይደል?
No፣ አንተ ልጅ መረዳት አለብህ።
ያንን gap አንቺ ነሽ ማስታረቅ መቻል ያለብሽ።
አንተ እዚህ ጋር ቁጭ ብለህ ከእናትህ ጋር የምታወራው ወሬ እና አንተ የኖርከው መሬት ላይ የኖርከው ያለው ወሬ even ምን እኛ experience እያደረግነው እንደዚህ በወጣትነታችን ወተን የምንሰማው የምናየው ነገር ራሱ ሄደ ለእናትና ለአባት እንኳን ብትነግራቸው ፊልም የሚመስላቸው ይመስለኛል። Even አሁን እና ኧረ no
ዘመናችን face የምናደርገው ነገር የነገሩ ቀላል አለመሆን የሚያመጣው ውጤት በጣም የተለያየ ነው።
even በጣም ብዙ ነገር
ከዘመን
ይኸውልህ
ነው።
ወደ ዘመን ነው የምልህ። ሰው ምክር ለውጥ አይመጣም።
የምንነጋገርበት ቋንቋ እስረሽ የምንነጋገርበት ቋንቋ መንገዱ ምናምን በሰል ይበል፣ የሰው አእምሮ አያስጨንቅ፣ ጭንቀት ውስጥ አይክተት፣ አንፍረድ፣ በጥፋትሽ ነው እከሌን አባረሽ ምናምን አይሁን እንጂ ማለት ነው።
እንደውም
Still አሁንም ያለሽን ጊዜ በአግባቡ ተጠቀሚው። የምትመርጭበትን መስፈርት አስተካኪ። እድሜ በጣም ትልቅ ነገር ነው። አትመልሹ ምናምን ብሎ የሚመክረ ሰው በምንም አይነት መንገድ ነው የምነግርህ፣ ክፋት ሊኖረው አይችልም።
እኔ እንዴት
ክፋት አለ ውጤቱ ላይ እኮ ነው እያወራን ያለ ነው።
እሱን ይኸውልሽ እኛ እኮ ሰው ነን።
ውጤቱ አዎ።
ይኸውልሽ አንድ ነገር ልንገርሽ፣ የውሃ መጠማት የምግብ መራብ በቀን ውስጥ የሚፈጥርብሽ ጫና አለ፣ ራስሽን ያምሻል ምናምን። እያንዳንዱ ነገር ችግር አለው ካሰብነው፣ ግን manage እናደርገዋለን። So አንድ ሰው ሲነግርሽ it's okay ይሄ ለእኔ ብሎ የተነገረ ነገር ነውና እሺ እንደዛ አደርጋለሁ ብለሽ የምትወስኚውን ውሳኔ ትወስኛለሽ። መልስ መመላለስ ካለብሽ ደግሞ ይሄ ጉዳዩ ቆይ ልንገርሽ፣ እናትሽ ከሆነች ጉዳዩ በጣም concern ያደርጋታል፣ ለአንቺ ብላ ነው ገባሽ?
ይሄ
So ይዝጉን ዝም ይበሉን የሚባል ነገር ነው እያላችሁ ያላችሁ አይመጣውም።
ጥሩ ነው። Civics course ላይ A ያሰጠ ይሆናል ይሄ ወንድሜ። በህይወት ላይ ግን በህይወት ላይ የሚፈጥረው ነገር አይ ምን መሰለህ፣ ይሄ አሁን ስለ ስነ ምግባር ነው እየነገርከኝ ያለው።
አንተን ተጫዋች አስብለህ ይሆናል አሁን ይሄ።
እንደው ምክሩን ተቀበለውና ይዘኸው ብትጠቀምበትም ባትጠቀምበትም ኑርበት ምናምን
No መቀጠሉ አይቀርም። ይኸውልህ
ተጠቀምበት።
ነው።
Fact ኡን
በነገራችን ላይ አንተ ባትልም
እሱ አይጠፋኝም።
አይደለም
አሁን እሱ ሳይሆን እያልኩ ያለሁት
ይኸውልህ ለሚቀጥሉት ዘመናት ልጆች መመከራቸው አይቀርም፣ በቤተሰብም በእናትም በአባትም።
ይሄ ይኸውልህ፣ ይሄ ድንጋይ በተለያየ ሁኔታ ነው የሚወረወርብህ። አሁን ማሰብ ያለብህ አሁን የሆኑ አካላት ነው እየነገርኩ ያለሁት። At least ቅርብ ያሉት ሰዎች ሊረዱ ይገባል፣ ማየት አለባቸው። ይሄንን እኔ እንደማስብ እኔ በዚህ ጉዳይ ላይ እየተጨናነኩ እንዳለው ወይም እኔን ተወኝ፣ ብዙ ጊዜ የማየው ዙሪያችን ያሉ ሴቶችን ነው በጣም ሲጫኗቸው ከእናት ከአባት ጀምሮ ማለት ነው። በጣም አባት እናት የሚወዱን የምንላቸው ሰዎች ስሜታችንን ለመረዳት ቅርብ መሆን አለባቸው፣ ጓደኞችም ጭምር። አሁን ከ bully ከምናምን ነው ነገር እየሆን ይዘነው መጣና እዚህ ጋር ደረስን።
Yeah.
እነዚህ ሰዎች ስሜትን ካልተረዱ አንተ ምን ያህል እየሰራበት ጥያቄ ነው መጠየቅ ያለባቸው። አሰራሩ መቀየር አለበት። ይሄ culture ትክክል አይደለም፣ ትክክል አይደለም።
አንተ እነሱን የማስረዳት እድል የለህም ወይ? እንዴ ሲያወሩ እኮ ማለት ነው ይኸውልህ እንዲያርግ እያሉ ነው። አንተ ደግሞ ያለህበትን የመናገር እድል አለ። እያወራኸኝ ያለኸው ስለ ቤተሰብ ምክር ነው፣ ስለ እናት፣ ስለ አባት፣ ስለ አክስት፣ ስለ አጎት ምክር ነው።
ኃላፊነት ነው።
So you have a chance ማለት ነው። እኔ እንደዚህ እንደዚህ ሞክሬ ነበር አልሆነም፣ አሁንም እያየሁት ያለ ነገር አለ፣ ግን መቸኮል አልፈልግም፣ ጊዜ ስጡኝ ምናምን የምትለው so
ይሄንን አንድ ጥያቄ ልጠይቃችሁ፣ አንድ ነገር challenge ላድርጋችሁ።
እም።
አንድ ለሶስታችሁ የምጠይቃችሁ፣ አንድ አክስት አጎት ወር እንደዚህ በዚህ በቅርብ ያሉ ቤተሰቦች አንድ ጊዜ ጠይቋችሁ በሰጣችኋቸው መልስ እሱን ይዘው ትሄዳሉ። ትምህርት ሆኗቸው
No.
ኧረ version ኑን
በዘመናቸው ውስጥ
የዛሬ ሳምንት
እየቀየረ ይመጣል። Version ኑን እየቀየረ የሚመጣው
በየቀኑ ባገኙ ቁጥር ይሄንን ነገር raise ያደርጉታል።
በየሳምንቱ እንደገና ይመጣ ይቆያል።
ይሄ culture ትክክል አይደለም ነው።
ሲቀጥል ደግሞ ሲሰበሰብ ፓኬጁ ለመቀነስ አሁን ሰው እድሜውን የሚቀንሰው ወይም ደግሞ ባለበት ሁኔታ የሚሸማቀቀው አንድ ላይ የሰጠነው ነገር ነው እና ደግሞ matter የሚያደርገው እድሜ ለእኔ ነው እና ከማንም ደግሞ ከሁሉም ሰው በተለየ ሁኔታ ሀሳብ ከሚሰጠው ሰው በዘለለ እኔን ነው የሚጎዳኝ እድሜው መጨመሩ ምኑም።
እኔ ስለ culture ኡ ነው የማወራው።
ይሄ ቅድም እንዳልኳችሁ ነው እንግዲህ ይሄ ማሽን ማለት ነን እኛ አይደለ? More ባገለገልን ቁጥር fade out እያደረግን አገልግሎት እያልሰጠን እንሄዳለን። እኔ ነኝ መጀመሪያ የምጎዳው እና የማንም አስተያየት እናንተን የሚያቀናው ነገር አይደለም። በቃ ስለ እድሜ ለእኔ ተውት።
ስለዚህ እንደዚህ አድርገን መጠቅለል እንችላለን። ለምሳሌ እንደዚህ አድርገን መጠቅለል እንችላለን። አሁን ሙሌም ከሚለው ነገር አንጻር መጀመሪያም ከተነሳንበት ነገር አንጻር ማለት ነው።
እነዚህ ነገሮች ላልተፈለገ ውሸት፣ ላልተፈለገ energy drain እስከ መሆን ድረስ ሰውን እያደረሱ ነው። Plus ሰዎች ግለሰቦቹ ላይ ያለውን የህይወት ፕላናቸውን አቅጣጫ ሊያስቀይር የሚችል ነው፣ የሚያስጨንቅ ነው፣ depression ውስጥ የሚከት ነገር ነው።
በጣም።
ስለዚህ በተቻለ መጠን ሰዎችን ብንጠይቅ፣ ከመደምደማችን የሆነ ነገር raise ከማድረጋችን በፊት ብንጠይቃቸው ፕላናቸውን አስፈላጊ ሆኖ ከተገኘ፣ አንዳንድ ጊዜ ደግሞ ብንተውላቸው፣ ህይወታቸውን lead የሚያደርጉበትን መንገድ ብንተውላቸው
መተው በጣም።
የራሳቸው ህይወት ነው።
ብለን እንዲህ ልንከለብሰው እንችላለን።
ትስማማለህ? ይሁን።